በዚህ ታሪካዊ ቀን ማለትም የለውጡ እውን መሆን በተበሰረበት መጋቢት 24 ስድስተኛ ዓመት ለውጥ መደመርና የለውጡ ትሩፋቶችን ጠብቆ ለማስቀጠል በማለም የተዘጋጀውን ይህን የመደመር ጉዞ መድረክ በፍቅርና በአብሮነት ከተማዋ ሀረር እንዲካሄድና ከታሪካዊ ዕለት ጋር እንዲተሳሰር ላደረገው ትብብርና ለጉዳዩ ለሰጠው ልዩ ትኩረት በኢትዮጵያ ዜና አገልግሎትና በእናንተ በተሳታፊዎች ስም ከልብ ላመሰግን እወዳለሁ። ክቡር ርዕሰ መስተዳድር፣ ክቡራንና ክቡራት፣ ኢዜአ ብሔራዊ መግባባትና ሀገራዊ ገጽታን የመገንባት ተልዕኮ በአዋጅ የተሰጠው በአገራችን ብቸኛ የዜና አገልግሎት በመሆኑ በሕዝቦች መካከል ህብረ ብሔራዊ አንድነት እንዲጠናከር፣ ብሔራዊ መግባባት እውን እንዲሆንና የኢትዮጵያ ብሔራዊ ጥቅም በማንኛውም መልኩ እንዲጠበቅ ለማድረግ ተግባሩን ይበልጥ አጎልብቶ የሚፈጽም ይሆናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የጻፏቸው መጽሐፎች የጥላቻ ፖለቲካ እንዲወገድና እውነተኛ ህብረ ብሔራዊ አንድነት እንዲጠናከር ከፍተኛ አስተዋጽኦ እንዳላቸው በማመንም መደመር ላይ ያተኮሩ እሳቤዎች ውይይት እንዲደረግባቸውና ለተግባራዊነታቸው የእይታ ለውጦች እንዲዳብሩ ለማድረግ ኢዜአ በመደመር ጉዞ ማዕቀፍ የጀመራቸውን ስራዎች አጠናክሮ ይቀጥላል። በመጨረሻም የመድረኩን ፋይዳ በልዩ ሁኔታ በመረዳት ይህ የፓናል ውይይት እውን እንዲሆን ድጋፍ ላደረጉልን የሀረሪ ብሔራዊ ክልላዊ መንግስት ከፍተኛ የስራ ኃላፊዎች የሆኑ ፓናሊስቶችን እያመሰገንኩ መድረኩን መልእክት በማስተላለፍ በይፋ እንዲከፍቱልን የሀረሪ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ ኦርዲን በድሪን በአክብሮት እንድትጋብዙልኝ እጠይቃለሁ። አመሰግናለሁ።
የመደመር እሳቤ በኢትዮጵያ አዲስ የእይታ ወይም የፓራዳይም ለውጥ እንዲመጣ ያደረገ አገር በቀል ፍቱን መንገድ ነው። ዓላማውም አገራችን ኢትዮጵያ ባለፉት ዓመታት ያስመዘገበቻቸውን የፖለቲካ፣ የማህበራዊና የኢኮኖሚ ድሎች ጠብቆ ማስፋት፣ ስህተቶችን ማረም እንዲሁም የመጪውን ትውልድ ጥቅምና ፍላጎት ማሳካት ነው። እሳቤው ከሀገራችን ሕዝቦች ባህል፣ አኗኗር፣ ስነ ልቦናና የመዳረሻ ፍላጎት ጋር የተሳሰረ፣ ኢትዮጵያን ከራሷ አልፎ በቀጠናውና በአህጉሪቱ ያላት ተቀባይነትና ተጽዕኖ ፈጣሪነት እንዲጠናከር ያደረገ፣ ወደ ተግባር የቀየረና እየቀየረ ያለ የልዕልናችን መነሻችን ነው። የኢትዮጵያ ታላቅነት በሁሉም ኢትዮጵያውያን የነቃ ተሳትፎ እንደሚረጋገጥ የመደመር እሳቤ በጽኑ ያምናል። የመደመር እሳቤ በሀሳብም ይሁን በተግባር አካታችና ሁሉን አቀፍ፣ ኢትዮጵያዊነትና የብሔር ማንነት ሚዛናቸውን ጠብቀው እንዲራመዱ የሚያደርግ ማዕቀፍ ነው። መደመር አብሮነትን፣ ትብብርን፣ ወንድማማችነትና እህትማማችነትን ማጠናከር፣ በሀገራችን ለዘመናት አራርቀውን የቆዩ ፍጹም አንድ አይነትና ፍጹም ልዩነት ድንበሮችን ወደ መሀል ያመጣ የአሰባሳቢ ትርክት አዕማድ በመሆኑ የሀገራችንና የክልላችን ሕዝቦች ብዝሃ ማንነት እድል መሆኑን ተረድተው ለጠንካራ አገረ መንግስት ግንባታ በአንድ እንዲሰባሰቡና እንዲደመሩ መንገድ የከፈተ የእይታ አድማስም ነው። መደመር አብሮነት ነው። መደመር ኃይል ነው። መደመር ሀገራዊ መግባባትን ለመፍጠር በር ከፋች እሳቤ ነው። እነሆ ዛሬ በዚህ መድረክ በፓናሊስቶች የሚቀርቡ መነሻ ጽሑፎችም ክቡር ጠቅላይ ሚኒስትራችን በመጽሐፋቸው ያሰፈሯቸውን ሀሳቦች ከሀገራችን፣ ከክልላችንና ከአካባቢያችን እድሎችና ጸጋዎች ጋር በማስተሳሰር በአብሮነት እንድናድግ፣ እንድንለማና እንድንበለጽግ የሚያደርጉ ሀሳቦች ላይ የጋራ መግባባት ላይ ለመድረስ የሚያስችሉ ናቸው። መደመር አገር የሚያጸኑ ጠንካራ ተቋማትን ለመገንባትና የለውጥ ስራዎችን በትብብርና በፉክክር በጊዜ የለኝም መንፈስ በመስራት እንደ አገር ስኬት ያስመዘገብንበት በመሆኑ እሳቤው ስር እንዲሰድና ባህል ሆኖ ከትውልድ ትውልድ እንዲሸጋገር እሳቤውን በማጽናት የተጀመረውን ለውጥ ማስቀጠል ይኖርብናል። እንደ ሐረሪ ክልልም ህብረ ብሔራዊ አንድነታችን በማስቀጠልና ወንድማማችነትና እህትማማችነትን በማጠናከር ከጠላትና ወዳጅ ፍረጃ በራቀ እሳቤ አሰባሳቢ የሆኑ የትርክት ግንባታዎችን አጠናክረን የምንቀጥል ይሆናል። ክቡራንና ክቡራት፣ ለውጡና የመደመር እሳቤ በተለይም በክልላችን ሐረሪ ከሴራ ፖለቲካ ወደ መርህ ፖለቲካ፣ ከስርዓት አልበኝነት ወደ ሕግ የበላይነት፣ ከቀውስና ግጭት ወደ ሰላምና መረጋጋት፣ ከመገፋፋትና ጥላቻ ወደ እርቅና አብሮነት እንድንሸጋገር አድርጎናል። በመሆኑም በዛሬው ዕለት በክልላችን የምናካሄደው ይህ የፓናል ውይይት አገራዊ ለውጥን በመደመር እሳቤ አስጠብቆ መጓዝን ዓላማ ያደረገ መድረክ በርካታ ሀሳቦች የሚፈልቁበትና የጋራ መግባባት ላይ በመድረስ አንድ ሆነን ቃላችንን የምናድስበት መድረክ ነው። ይህ መድረክ እውን እንዲሆንና ዕለቱን በታሪካዊነቱ እንድናስታውሰው ማድረግ በክልላችን መድረኩ እንዲዘጋጅ የበኩሉን አስተዋጽኦ የተወጣውን የኢትዮጵያ ዜና አገልግሎት በራሴና በክልሉ መንግስት ስም አመሰግናለሁ። በዚህ ታሪካዊ ዕለት የምናካሄደው የፓናል ርዕስ መደመርና የለውጡ ትሩፋት የሚል ይሆናል። አራት ርዕሰ ጉዳዮች ይቀርባሉ። የመጀመሪያው ርዕስ የለውጡ ትሩፋትና መደመር የሚለው ይሆናል። እሱን አቶ ጌቱ ያቀርቡልናል። ሁለተኛው ለለውጡ ጥያቄ የመደመር እሳቤ ምላሽ የሚል ይሆናል። እሱን አቶ ሙሳ አህመድ ያቀርባሉ። ሶስተኛው መደመርና ታላቁ ትርክትን በተመለከተ ደግሞ አቶ ካሊድ አልዋን ያቀርባሉ። አራተኛው መደመርና ማህበራዊ እንዲሁም ባህላዊ እሴቶችን በተመለከተ ደግሞ አቶ ተወለደ አብዶሽ ያቀርባሉ።
እንግዲህ ለእኔ የተሰጠኝ የለውጡ ትሩፋቶችና መደመር የሚል ነው። ኢህአዴግ ሲያይበት የነበረው የተቃዋሚ ፓርቲ የሚባለው ተፎካካሪ ሆኖ ለየት ያለ ሀሳብ ማቅረብ እርግማን ሳይሆን ሀብት ነው። ስለዚህ በጋራ ተደምረን ነው ኢትዮጵያን የምናሻግረው ተብሎ በካቢኔ ሳይቀር ተፎካካሪ ፓርቲዎቻችን ከእኛ ጋር እየሰሩ ያለበት ሁኔታ ትልቁ በመደመር አስተሳሰብ የመጣ ለውጥ ነው። የተቋም ሪፎርሞች፣ እነዚህ የተቋም ሪፎርም ውስጥ የዲሞክራሲ ተቋም ሪፎርሞች፣ የምርጫ ቦርድ፣ የጸጥታና የደህንነት ሪፎርሞች ሰፋ አድርገን ማየት እንችላለን። ሌላው ብዝሃ ልሳን የሆኑ የፖለቲካ ማህበረሰብ ከመገንባት አንጻር መደመር ይዞት የመጣው ትልቁ ትሩፋት ዛሬ ፓርቲያችን ብልጽግና ባለ አምስት ቋንቋ የስራ ቋንቋ ሆኖ አምስት በክልሎች ተማሪዎች አንድ ተጨማሪ የሀገር ውስጥ ቋንቋ እንዲማሩ የተደረገበት የቋንቋ ብዝሃነት ለሀገራችን እድገት ለሀገራችን ልማት ተብሎ የብዝሃ ልሳን የሆነ ፖለቲካ የመጣው በዚህ በመደመር መንገድ በመሄዳችን ነው። ሀገራችን ከብተና ከውጭ ኃይሎች ከሀገር ውስጥ አሁንም እየሆነ ያለውን በመደመር መንገድ በመሄዱ ታክል ለማድረግ ተችሏል። የጦር ሜዳ ድልን በሰላም ስምምነት ለመቋጨት የተቻለበት በመደመር መንገድ በመሄዳችን ነው። ሀገራችን የሚመጥን ዲፕሎማሲ በመስራት ከብሪክስ አባል ሀገሮች ለመቀላቀል የቻልንበት አንዱ በመደመር መንገድ በመሄዳችን አንዱ ትልቁ ትሩፋት ነው። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በማመንጨት አህጉራዊ ተሰሚነታችን የጨመረበት ሁኔታ አለ። Even በቅርቡም የባህር በር የማግኘትና መጠቀም መብታችን እውን ለማድረግ እየተሄደበት ያለው የመደመር መንገድ የመደመር ትሩፋት ዋና ዋና ሆኖ ሊታይ ይችላል።
በመደመር መንገድ በተለይ ከኢኮኖሚ ሪፎርም ኢኮኖሚያችንን ከውድቀት ለማንሳት የተደረገበት የተሄደበት መንገድ ትላልቅ ነው። አዳዲስ የልማት ሀሳቦችን የማመንጨት የመተግበር፣ ገበታ ለሀገር፣ ገበታ ለትውልድ ሸገር ላይ የተሰሩ ስራዎች አብዛኞቻችን የጎበኘ ናቸው። እውነት መደመር ሀገራችንን ከብተና ታድጎ ልማት ማምጣት በተጨባጭ እንደሚችል ያየንበት፣ በማህበራዊ ዘርፉም በህዝቦች መካከል ለረጅም ጊዜ የተዘራው የጥላቻ ዘር በመንቀል በምትኩ ወንድማማችነት፣ አብሮነት ለመትከል እየተሰራ ያለው ስራ፣ የውጭውን ጫና የሀገር ውስጡን ችግር እያየን ይሄ ልማትና እድገቱ እየተመዘገበ ያለው በመደመር መንገድ በመሄዳችን ነው። የሌማት ትሩፋት፣ የገበታ ልማት ፕሮጀክት በተለያየ የምናነሳቸውን ማየት ይቻላል። በግብርና፣ በከተማ፣ በኢንዱስትሪዎች በርከት ያሉ መሰረተ ልማት፣ በገጠር በከተማ መንገድ ስራዎችን ማየት ይቻላል። መደመር ምንድን ነው? ወደኋላ ሄደን ማየት ጥሩ ነው። ትላንትና የነበሩትን ጥሩ ጥሩ ነገሮችን የሚወስድ፣ ጎደሎዎችን የሚያሟላልና ለነገ ትውልድ የሚሰራ ስለሆነ በተናጠል ሆኖ ከመፍጨርጨር ወደ አንድ መሰብሰብ፣ የተበታተነውን ወደ አንድ ማምጣት፣ ዛሬ ያሉንን ሀሳቦች፣ እውቀቶች፣ ገንዘቦች፣ ኃይሎች መሰብሰብ፣ ነገሮችን ሁሌም እንደ አዲስ ከመጀመር ወደ ማከማቸት፣ ከነበረን ላይ ቆመን ስህተትን አርሞ በላያችን የመጨመር አካሄድ የሚከተል መሰብሰብን፣ ማከማቸትን፣ ማካበትን በቀጣይነት ለብልጽግና የምንደርስበት መንገድ ይሄ ነው ብሎ የሚሄድበት መሆኑን ማየት ጥሩ ነው። እንግዲህ እሳቤው መደመር አዲስ የፖለቲካ ትርክት እያመጣ ያለ ነው። የመደመር እሳቤ የፖለቲካ፣ ኢኮኖሚ፣ ማህበራዊ እንዲሁም ዲፕሎማሲያዊ መስኮች በርካታ ድሎች እንዲመዘገቡ ያደረገ ነው። እሳቤ በሁሉም አካባቢዎች ከሚኖሩ ኢትዮጵያን የህይወት ዘይቤ ጋር የሚጣጣም ነው። ከዓለም አቀፋዊ ሀልዮት ተግባራዊ እውቀቶች አዋህደውና አሰናስለው የያዙ ሀገራዊ መፍትሄዎችን ቀምሮ የያዘ ለውጥ የሚመራበት የፖለቲካዊ ኢኮኖሚያዊ እሳቤ መሆኑን በደንብ ማየት ጥሩ ነው። ስለዚህ መደመር ወደ ብልጽግና የሚወስድ ጎዳና ነው። እውነተኛ ህብረ ብሔራዊ አንድነት እንዲጠናከርና የጋራ እሴትና ኢትዮጵያ አንድነት እንዲጎለብት ምቹ ሁኔታ እየፈጠረ ያለና የፈጠረ ነው። በህዝባችን የለውጥ መሻት የተጀመረውን ጉዞ ብልጽግና ፓርቲን ወልዶ የዲሞክራሲ ባህላችን አሻሽሎ ኢትዮጵያን ከብተና ስጋት ታድጎ በግብርና፣ በኢንዱስትሪው፣ በቴክኖሎጂ ዘርፍ ሊታይ የሚችሉ ተጨባጭ ውጤቶችን አስመዝግቦ እነሆ እየገሰገሰ ነው። መደመር ሀገራችንን አፍሪካን ብሎም ለመላው ዓለም ህዝብ የሚጠቅም እሳቤ ነው። ይህን እሳቤ ሁሉም የሀገራችን የክልላችን ህዝብ ሁሉ በጋራ ማሻገር አለብን።
የሰጠኝ ርዕስ አገራዊ ለውጡና የመደመር እሳቤ ወይም ለውጥ ነበረ በሀገራችን፣ መደመር ባይኖር ኖሮ ይሄ ለውጥ ምን ይሆን ነበር የሚል መልእክት ያለው ነው ማለት ነው። መደመር እንግዲህ ሀገር በቀል ብቻ ሳይሆን አዲስ ዓለማዊ የእይታ ብስራት ብዬ ነው ፍሬም ያደረኩት። መደመር እንግዲህ የፖለቲካ ፍልስፍና ነው። መደመር ከሌላው ጋር ስርዓቶች ጋር የሚለየው ውድድር ወይ ደግሞ ፉክክር የሚያይበት መንገድ ነው ማለት ነው። ስለዚህ ስልጣን ለማግኘት ውሳኔ ለመስጠት competition ብቻው በቂ አይደለም ነው፣ collaboration ያስፈልጋል ብሎ የሚያምን ነው። እስከ ኢህአዴግ ድረስ የነበረው አብዮታዊ ዲሞክራሲ ስርዓት ከውጭ import ያደረግናቸው ስርዓቶች ናቸው። ለዛም ነው እየፈረሱ እየፈረሱ የሄዱ። ስለዚህ የመደመር አንዱ መነሻ እይታው አገር በቀል መሆን አለበት። ለአገር በቀል ችግር አገር በቀል መፍትሄ ያስፈልጋል የሚል እይታ አለው። ሁለተኛው የሰው ልጅ ፍላጎት የሚያይበት ነው መደመር። ሌሎች ስርዓቶች የሰው ልጅ ፍላጎት ለብቻው ተነጥሎ ከሌላ ጋር የሚታይ መሆኑ ይመለከታሉ። መደመር ግን የሰው ልጅ ፍላጎት ተደማሪ ነው። የመደመር ዋነኛ ዓላማ በተለያየ መንገድ ተገልጿል። ትልቁ ዓላማ ያው መልካም የፖለቲካ እና ኢኮኖሚ ድሎች፣ የነበሩት ጠብቆ ማስፋት ነው። ስህተቶችም እያረሙ መሄድ፣ ለሀገር ለ generation ደግሞ መጻኢ ዕድሉን እያመቻቹ መሄድ የሚል ነው። ባለራዕይ የሆኑ መሪዎች ከሌላው የሚለዩት አውድን በማንበብ ችሎታቸው ነው። ስለዚህ ዶክተር አብይ አህመድ ከዚህ ከባለራዕይ፣ ባለራዕይ ብቻም ሳይሆን ራዕያቸው የሚሆኑ ሰዎች መካከል የሚመደቡ ናቸው ማለት ነው። ይሄ መጋቢት 24 ንግግር ሲያደርጉ ቀደም ብሎ ሀገራችን ውስጥ የነበረው አውድ፣ የነበሩ ስርዓቶች በደንብ ቃኝቶ ነው ንግግራቸውን ያደረጉት። በጥቅሉ ንግግሮቹ አዳዲስ vocabulary፣ ኢትዮጵያ ውስጥ አዳዲስ የ political vocabulary እንዲታወቅ ያደረገበት ነው ማለት ነው። የመደመር ተራ እንትን አይደለም። የፍልስፍና እንድምታ አለው፣ የ political እንድምታ አለው እና የ theory እንድምታ ጭምር challenge የሚያደርግ ፍልስፍና መሆኑን ለማንሳት ነው። በአጠቃላይ የመደመር ስለ ርዕዮተ ዓለምና ፖለቲካ ስልጣን ተንሰራፍቶ የቆየውን ሀገራዊና ዓለም አቀፋዊ አተያይ ወይ paradigm ለውጥ ያመጣ ነው ማለት ነው። በአፍሪካ ታሪክ፣ በኢትዮጵያ ታሪክ የ Nobel Peace Prize፣ የሰላም ኖቤል ሰላም ሎሬት ያገኘች መሪ የሀገራችን ጠቅላይ ሚኒስትር ነው። ይሄ ደግሞ የመደመር ውጤት ነው ማለት ነው። ክልሎች በሞግዚት የሚተዳደሩበት ዛሬ የተገኘው ነጻነት ያ የመደመር ውጤት ነው። አሁን ያለው ዓለም flexibility የሚጠይቅ ስለሆነ pragmatic style የሚከተል መሆኑን አሁን ፈተናዎች በጥበብ ያለፈ መጥተዋል። መደመር ያው ሁኔታ መር ነው፣ ጎራ የለሽ ነው። በ context ነው የሚመራው እንጂ የሆነ የጎራ ተሰልፎ እዛ ላይ እንትን የማድረግ ነገር አይደለም። ሌላው ኃይል አሰባሳቢ ስለሆነ፣ ኃይል የሚፈርጅ ሳይሆን ኃይል አሰባሳቢ ስለሆነ እስካሁን የገጠሙን ፈተናዎች መደመር እስካሁን ያው የተወጣው አሁን የደረስንበት ደረጃ ችለዋል ማለት ነው።
ትርክቶችን በአግባቡ መረዳት ትላንትን በአግባቡ ለመረዳት እንዲሁም ዛሬ ላይ መደበኛ አኗኗር ስርዓታችንንም ቅርጽ ለማስያዝ በጣም ጠቃሚ ነው። ስለዚህ ትርክት ትላንት ዛሬና ነገን የምንመለከትበት መነጽር ነው ብለን ከተግባባን ወይም የእይታ መሳሪያ ነው ብለን ከወሰድን ትርክት ሁለት ዳራዎች ይኖሩታል ወይም ነገሮችን በሁለት ይመለከታል። በሀገራችን ሁለት አይነት ትርክቶች ሲስተዋሉ ነበር። አንደኛው የፍጹም አንድነት ትርክት ወይም የበኩር ትርክት የምንለው ማለት ነው። ይህ የበኩር ትርክት አንደኛ ፍጹም አንድነትን የሚያቀነቅን፣ ብዝሃነትን የካደ፣ ኢትዮጵያን በ core culture እሳቤ ለመገንባት ጥረት የሚያደርግ ወይም ሲያደርግ የነበረ፣ አንድነትን አንድ አይነት አድርጎ የሚወስድ የትርክት አይነት ነውና ይህ የትርክት አይነት ከፍተኛ ተቃርኖ ገጥሞት ሌላ የአጸፋ ትርክት እንዲፈጠር ምክንያት ሆኗል። ይህ የአጸፋ ትርክት almost በ1960ዎቹ በተማሪዎች ንቅናቄ አማካኝነት የተጀመረ ሲሆን ይህ ትርክት የፍጹም ልዩነት ትርክት ብለን ልንወስደው እንችላለን። ይህ የፍጹም ልዩነት ትርክት ፍጹም ልዩነትን ያቀነቅናል። የብሔር ጽንፈኝነትን የተጠናወተው ነው። የጨቋኝ ተጨቋኝ ትርክት ነው ብለን መውሰድ እንችላለን። ከዛ ባሻገር ጠላትና ወዳጅ ብሎ የሚለይ አይነት ትርክት ነውና ሁለቱንም ትርክቶች ስንመለከት አንደኛው ወይም ሁለቱንም በአንድ ላይ ለአካታችነት ቦታ የላቸውም። ሁለቱም አንደኛው ሀገራዊ አንድነትን አብሮነትን የሚቀበልበት አግባብ የለውም። ሁለተኛው ብዝሃነትን diversity ን የሚቀበልበት አግባብ የለውም። So ሁለቱም አግላይ የሆኑ ትርክቶች ናቸው። እነዚህ የነጠላ ትርክቶች ሀገራችን ረጅም ከ3000 ዓመት በላይ ያላት፣ ከ3000 ዓመት በላይ እድሜ ያላት ሀገር ነች። ለምንድን ነው እንደዚህ ጠንካራ ሀገር ሆና ያልቀጠለችው? ለምንድን ነው ሁሌም ደካማ የሆነችው ብለን ስንነሳ የነዚህ የነጠላ ትርክቶች እንደ ትልቁ መንስኤ ተደርጎ ሊወሰዱ ይችላሉ።
መደመር ይሄን ችግር እንዴት ነው መፍታት ያለብኝ ብሎ አራት መርሆችን ያስቀምጣል። በተለይ ከትርክት አንጻር አንደኛው ሶስቱን የጊዜ ምዕራፎች ማሰናሰል ያስፈልጋል ብሎ ያምናል መደመር። ቅድምም ወንድሞቼ ሲያነሱት ነበር። አንደኛው ትላንት ነው፣ ሁለተኛው ዛሬ ነው፣ ሶስተኛው ነገ ነው። ሁለተኛ ታሪክን በዋናነት ለባለሙያዎች መተው። ይሄንን ታሪክ አንደኛ ለመማሪያነት፣ ሁለተኛ መልካም ነገሮችን ልንማርበት፣ ሶስተኛ ከመጥፎ ነገሮች እንዳይደገሙ ለማድረግ መጠቀም አለብንና ይህንን ለታሪክ ባለሙያዎች ሰጥተን፣ ሶስተኛው ከታሪክ አንጻር ማህበራዊ ታሪኮቻችንን በተገቢው ቦታ ማስቀመጥ ወይም ተገቢውን ትኩረት እንዲያገኙ ማድረግ ያስፈልጋል ብሎ ያምናል። ከልሂቃን፣ ከንጉሳን፣ ከአመራር፣ ከፖለቲካ ታሪክን አላቀን ህብረተሰቡ actually እንዴት ነው ሲኖር የነበረው፣ እንዴት ነው እርስ በራሱ የኖረው የሚለውን በሚያመላክት መልኩ መቃኘት ያስፈልጋል እና ለዛ ትኩረት መስጠት ያስፈልጋል። ከዚህ ስንነሳ አሰባሳቢና የወል ትርክትን መገንባት ያስፈልጋል የሚል አራተኛው መርሆ ነው። ህብረ ብሔራዊነትን የያዘ ሀገራዊ አንድነትን ያካተተ በህገ መንግስታችን ላይ የተቀመጠውን አንድ የኢኮኖሚና የፖለቲካ ማህበረሰብ መገንባት ከሚለው ጽንሰ ሀሳብ ተነስቶ የሚገነባ ትርክት ነው ማለት ነው። ስለዚህ ይህ ትርክት አንደኛ ትላንት ውስጥ እዳም ምንዳም አለ ብሎ ይነሳል። ሁለተኛ ዛሬ ላይ ጥንካሬና ድክመቶች እንዳሉ ይገነዘባል። ሶስተኛው ነገ ላይ ተስፋና ስጋቶች እንዳሉ ያስቀምጣል። አራተኛው ለብሔር ማንነት፣ ለብዝሃነትና ለሀገራዊ አንድነት እኩል ትኩረት ይሰጣል። አምስተኛው ማጠንጠኛው ህብረ ብሔራዊ ወንድማማችነትና እህትማማችነት ነው። ህብረ ብሔራዊነት የተከበረባት ጠንካራ አንድነት ያላት የበለጸገች ኢትዮጵያ መገንባት ነው። ይሄን ትርክት ለመገንባት መሰረታዊ የሆነው ጉዳይ አስተሳሳሪ ትላንት ላይ መገንባት ያስፈልጋል። ትላንት ሁሉም ነገር ኃጢአት አልነበረም። ትላንት መልካም ነገሮች ነበረን። So ሁሉም ኢትዮጵያውያን ትላንት የነበረን መልካም ነገር ላይ ተንተርሰን ትላንት አስተሳሳሪ የነበሩ ጉዳዮቻችን ላይ መገንባት፣ ለምሳሌ የአድዋ ድል በዓልን መውሰድ ይቻላል። ሌላኛው በአስተሳሳሪ ነገ ላይ መገንባት፣ ለነገ የምንሄድበትን መንገድ የሚያስተሳስረን መንገድ አለ። ለምሳሌ የህዳሴውን ግድብ መውሰድ እንችላለን። ሶስተኛው አርበኝነትን ለብሔራዊነት መጠቀም ያስፈልጋል። ውርስ ችግሮቻችንን በትርክት አንደኛ፣ ሁለተኛ በሪፎርም፣ ሶስተኛ የሽግግር ፍትህን በማስፈን፣ አራተኛ ሀገራዊ የምክክር ኮሚሽንን ተግባራዊ በማድረግ እንፈታለን የሚል እምነት አለ። ድር ቢያብር አንበሳ ያስር። በጋራ ተባብረን የውል ትርክት የሆነውን የብሔራዊነት ትርክት በመገንባት ጠንካራ ሀገር ኢትዮጵያን በመገንባቱ በኩል ሁላችንም ኃላፊነታችንን እንወጣ እላለሁ። አመሰግናለሁ።
እኔ የማቀርበው ርዕስ የመደመር ትሩፋቶች በሐረሪ ክልል እንዴት ይገለጻል የሚለውን ሲሆን፣ ሐረር የመደመር ውጤትን መደመርን ከ1000 ዓመት በፊት ያሳየች ከተማ መሆኗን ልብ ልንል ይገባል። ከመቆርቆሯ በፊት፣ ሐረር ከመመስረቷ በፊት በሰባት የተለያዩ መንደሮች ተከፋፍላ የነበረች፣ ተበታትኖ መኖር ለተለያዩ አደጋዎች፣ ጥቃቶች እንደሚያጋልጥና መሰባሰብ መደመር ትልቅ ውጤት እንደሚያስገኝ በመረዳት በአንድነት ተሰባስበው ተደምረው መኖርን በመምረጥ በሼክ አባድር አማካኝነት ጥንታዊቷን ሐረርን መስርተዋል። ሌላው የሃይማኖቶች መቻቻል እሴትን በተግባር ያሳየች እያሳየችም ያለች ከተማ መሆኗ ነው። በጀጎል ዓለም አቀፍ ቅርስ ውስጥ በ100 ሜትር ራዲየስ ላይ ሶስት ሃይማኖቶች ቤተ እምነቶች አብረው የሚገኙበት፣ የካቶሊክ፣ የሙስሊም እንዲሁም የኦርቶዶክስ ቤተ እምነቶች ከ120 ዓመት በላይ መዝለቃቸው የሰላምና የሃይማኖት መቻቻል መገለጫ ተደርጎ የሚጠቀስ ነው። ከዚህም በተጨማሪ የእምነቱ መሪዎች ተከታዮቹም አንዱ የሌላውን ስሜት፣ ልማድ ወይንም እምነት አክብረው ማህበራዊ ትስስር ፈጥረው ኖሯል። አሁንም እየኖሩ ነው የሚገኙት። ሌላው ትልቁ የእንግዳ ተቀባይነት፣ የፍቅር፣ የሰላም፣ የመከባበር እሴቶች ናቸው። በዓለም አቀፍ ደረጃም እነኚህ እሴቶች እውቅናም ተችሯቸው በዩኔስኮ የሰላም፣ የፍቅር፣ የመቻቻል፣ የአብሮነት ከተማ ተብላ ተሸላሚም እንድትሆን ሐረርን አድርጓታል። ለዘመናት ሐረር ያቆየችውን የአብሮነት እሴቶች ላይ አሉታዊ ጫናዎች የማሳደር፣ በህዝቦች መካከል ያለውን ሰላም፣ መቻቻልና አብሮነት እሴቶችን ለማጥፋት መጠራጠር እንዲፈጠር ለማድረግ በርካታ ሙከራዎች ተደርጓል። የመደመር እሳቤን መሰረት በማድረግ ቅድመ ለውጥ ያጋጠሙ ፈተናዎችን ለመሻገርና ሐረርን ቀድማ ወደምትታወቅበት የሰላም የአብሮነት እሴቶች ለመመለስ ሰፊ ስራዎች ተደርገዋል። የልዩነት አዝማሚያዎች በመደመር አስተሳሰብ እንዲታከሙ በማድረግ፣ የልዩነት ትርክቶችን በአሰባሳቢ ትርክቶች በመቀየር፣ ከልዩነታችን ይልቅ አንድ የሚያደርገን የጋራ ባህልና ማንነቶች ላይ በማተኮር ሰፊ ስራዎች ተከናውነዋል። ክልላችን፣ ከተማችን ያሏትን ዘርፈ ብዙ ቅርሶች፣ የታሪክና የባህል መስህቦች ልማትን እንደ አሰባሳቢ ትርክት ወይንም እንደ አሰባሳቢ አብሮነትን ማምጫ መድረክም የተጠቀምንበት ሁኔታ አለ በክልላችን እና የወል ትርክትም አምጥተንበታል ማለት እንችላለን። ህብረተሰቡን ባሳተፈ መልኩ የጀጎል ባህላዊ ይዘትን ጠብቆ ለነዋሪው ጽዱና ምቹ እንዲሆን፣ ለቱሪስቱ ደግሞ ሳቢ የሆነ መስህብ እንዲሆን የማድረግ ስራዎች ተከናውነዋል። በዚህ ስራ አንድነትንና የትብብር መንፈስ ታይቶበታል። ብሎም መደመር በተግባር ተረጋግጦበታል። በመጨረሻም ሐረር በዓለም አቀፍ ደረጃ ሁለት ቅርሶችን በዩኔስኮ አስመዝግባለች። በቱሪዝም ዘርፍም ኢንቨስትመንቷ አጓጊ ነው። ሐረር ላይ በሆቴል፣ በሪል ስቴት ረገድ መሳተፍ የሚፈልጉ ባለሀብቶችንም በዚህ አጋጣሚ ሐረር ለማስተናገድ ዝግጁ መሆኗን መግለጽ እወዳለሁ።
ለተሳታፊዎች እድል እንሰጣለን። ዋና ዋና ነገሮችን ሳይደጋገም ጥያቄዎችና አስተያየቶችን ከእናንተ መቀበል እንችላለን ማለት ነው።
በመደመር እሳቤ በሀገራችን እንግዲህ በፖለቲካው ዘርፍ፣ በልማቱ ዘርፍ የመጡ ለውጦችን በግልጽ አስቀምጧል የሚል ሀሳብ ነው ያለኝ። እንዲሁ አንዳንድ ነገሮችን ላንሳ ብዬ ነው። እንደ ክልል እንደ ሀገር የተቀመጡ በፖለቲካ ዘርፍ አግላይ ነበር ስንል ፖለቲካ ፓርቲዎችን ብቻ አይደለም ያገለለው፣ ህዝቡንም ጭምር ነው ያገለለው የሚል ነገር ነው ያለኝ። መደመር ቅድም አቶ ተወልደ ባስቀመጠው መልኩ በጣም የታከመና ለውጥም የታየበት ዘርፍ ነው የሚል ሀሳብ ለማንሳት ነው። ከዚህ ቅድም ታዳጊ ክልሎች ምናምን ክልሎች ምናምን ተብሎ ሲፈረጁ ከነበሩ አመራር በምን መልኩ ሊመጣ እንደሚችል በመርህ ደረጃ በመተዳደሪያ ደንብ ውስጥ የተካተተበት ሁኔታ ነበር። ያ ብቻ አይደለም፣ በተጨባጭም እዚህ መድረክ ላይ የምናያቸው ወርቅ አመራሮቻችን የመጡት በዛ መንገድ ነው የሚለውን ነገር ሊጨምር ይገባል የሚል ሀሳብ ነው ያለኝ። ክልሉን የጋራ አድርገን የሚመልከት ትልቅ ችግር የነበረበት ሁኔታ ነበርና ከዚህ አኳያ ትልቅ ክፍተቶች ነበሩ። እነዚህን ክፍተቶች ከማስተካከል አኳያ ድህረ መደመር በርካታ ስራዎች ተሰርተዋል።
የዚህ ክልል መደመር ተሞክሮ ለሌሎች ክልሎች ማሳያ መሆን የሚችልም ነው።
በተጨማሪም ከዚህ ፍልስፍና በመነጨ ህዝብ በየደረጃው የሚያገለግሉትና ብቃት ያላቸው አመራሮች ወደፊት መጥተው ከለውጡ በኋላ በሐረር ክልል ህዝቡን እያገለግሉት ይገኛሉና የመደመር ፍልስፍና የበለጠ ለማጠናከርና ለሀገር ግንባታ ያለው ከፍተኛ ሚና ለማጎልበት የመጀመሪያ 10 ምርጥ ሰዎች በየክልሉ እየሄዱ ተሞክሮቻቸውን ቢያካፍሉ ጥሩ ይመስለኛል።
ይሄ የመደመር እሴት ዶክተር አብይ ያመጡት ቅድመም በሐረር ላይ አባቶቻችን ሊተዳደሩበት የነበረ ነው። እንኳን ሰው ጅብም የሚለምድበት ከተማ ስለሆነ ቀጣይ ላይ ይሄ የመደመር እሴት ሐረር ላይ በጣም ዘለቄታዊ ሆኖ እኛም ካሉት ወንድሞቻችን ከብሔር ብሔረሰቦች ጋር አብረን ቀጣይ አድርገን ይዘን እንድንሄድ ዛሬ በመድረኩ ብዙ ነገር እኔ ገብቶኛል። እኔ እውነቱን ልናገር እዚህ ቦታ ላይ ለምን አሁን ወደ ብርሃን እየሄድን ነው፣ ወደ አንድነት እየተሰባሰብን ነው፣ ወደ ብልጽግና ለአንድ ዓላማ እንደቆምን አእምሯችንን አሁን እናንተ እዚህ ቁጭ ብላችሁ ነፃ እንዳረጋችሁት አሁንም አለ ይሄ ብዥታ በታች በኩል መውረድ አለበት። እኛ ተዋልደናል፣ አብረን ኖረናል፣ ለብዙ አመት ተሸካክመን አብረን የኖርን ሰዎች ጥቂት ሰዎች ለጥቅማቸው ስሉ ለወንበራቸው ስሉ የሚያበላሹ ሰዎች አሉና ይሄ የሚታሰብበት የዛሬው መድረክ በጣም ጥሩ ነው። እኛ ሀረሪዎች በፊትም ተደምረናል። ዶክተር አብይ ራዕዩን ይዘን የምንሄድ ሰዎች ነን። ለጊዜ የምንመቻች ሰዎች ነን። ሁኔታ የምንቀበል ሰዎች ነን። ፈጣኖች ነን። ብልሆች ነን። ከእንዴት እንደምንኖር የምናቅ ህዝቦች ነን እና ይሄን ለማለት ነው የምፈልገው። አመሰግናለሁ።
ብልጽግና እድገት ለውጥ ብቻ ሳይሆን ሀገሩን ከብተና ያተረፈው ፓርቲ ነው ማለት እንችላለን። ከበተናው እንዲተርፍ ያደረገው የሰከነ አመራርና ህዝባችን ውስጥ ያለው ትክክለኛ አቋም ስላለ ነው። መደመር ማለት በአንድ ሳይሆን በአንድነት ነው ሀገር መምራት ያለበት የሚለው አቋሙ በጣም ትክክልና በጣም አስፈላጊ ነው። ለዚህ ነው ሀገራችን ከብተና የተረፈው። ስለዚህ ወደፊትም ብዙ ነገር መስራት እንችላለን። ለምን ሁሉም በእኩልነት በሀገሩ መንፈስ ስለተሳተፈው ልማት ላይ የሚፈልገውን ነገር ላይ እንደዛ በአንድነት ስለምንሄድ ሀገራችን የተሻለ በዓለም ተምሳሌት ከአፍሪካ ተምሳሌት ልትሆን ትችላለች የሚለው ነገር አቋም ላይ ያለ ነው። ሀረርም እንደዛ ነው።
መደመር እሳቤ ሲባል ሀገራችንን የነበረችበትን እናውቃለን። በእውነቱ መደመር እሳቤ የሀገር ውስጥ እሳቤ ነው። ሌላው ባለፈው ስንናይ ወይ ሶሻሉን ገልብጦት ወደዚህ ያመጣል ያለ እንትኑ ወይም ሊበራሉን እንትኑ ገልብጦት ወደዚህ የምናመጣበት ሁኔታ ነበር። ስለዚህ የመደመር እሳቤ የሀገራችንን ችግር በሀገራችን መፍትሄ በሚለው ነገር የተከደበትን መንገድ ብናይ በጣም ማሳያ ብዙ ማሳያዎችን መጠቀስ ይቻላል። እንደ አብይ አህመድ የተሰጠን ጸጋ የትም አይገኝም። በ100 ዓመት አንድ ጊዜ የሚገኝ መሪ ነው። ይህን እንደ እንትን ማየት የለብንም። ሲያልፍ ነው የሚቆጨን። ይህን ሁሉ ስንት እንትን አለ፣ ስንት ሃይማኖት አለ፣ ስንት የነበረውን እንትን እናውቃለን አይደል? ያን ሁሉ ታግሶ ያን ሁሉ ረብሻ ታግሶ እንደዚህ አይነት ለውጥ ማምጣት ማለት እንዲሁ የሚገኝ አይደለም። ስለዚህ ይህን በሁላችንም እጅ ላይ ተያይዘን ሁለንተናዊ ብልጽግና ለማምጣት እጅ ላይ እጅ ተያይዘን እውነት አለ፣ ብዙ ነገሮች አሉ፣ ተቃርኖዎች አሉ። ያን ተቻችለን ለሰላማችን ስንል ለልጆቻችን ስንል ብቸኛ እንትን መፍትሄ አሁን ያለው እንትን ነው። ስለዚህ ይሄ ፍቱን መድኃኒት ነው ለሀገራችን፣ ፍቱን መድኃኒት። ሁሉ ነገር ንረዋል፣ ሽንኩርቱ ይሄ ገብተዋል፣ ምን ገብተዋል የሚባል ነገር አለ። ይህንን ነገር እንዴት ነው የምናስታርቀው? ከኑሮ ውድነት ጋር እንትን አዛምደው ይህንን ነገር እንትን የሚሉ አሉና እንደ ማሳየት እናንተ የምትሉት ነገር ካለ አሁን ይሄ grand narration አንዳንድ ሰዎች ሲባሉ አንድ አይነት የኢኮኖሚና የፖለቲካ ማህበረሰብ ሲባል አንድ አይነትነት የሚመስለው አለ። በዚህ አኳያ እስቲ እንዴት ሰው በቋንቋው በምን ተላምዷል። ያንን ነገር ያ ቋንቋ ቀርቶ ወደ አንድ አይነትነት የሚወስዱ ስላሉ ይህን ገለጻ ቢሰጥበት ለማለት ነው።
መደመር ጉዞ ላይ በተለይ በወጣቱ ይዞ መሄድ ያለበት ብዬ ማስበው ማለት ነው፣ በትላንትናው የነበሩ ችግሮችን በማስተካከል አሁን የተጀመሩ ድሎችን በማስፋትና አሻራውን በማስቀመጥና በማበርከት መደመር ጉዞን መሄድ አለበት የሚለውን ለማስቀመጥ ነው። ይህንን ስናደርግ አሁን እያበበ ያለው ትውልድ ብልጽግና ጉዞን የሚያረጋግጥልን ይሆናል ማለት ነው። ሌላኛው ትርክት ለአንድ ሀገር ጉዳይ መሰረታዊ ጉዳይ በመሆኑ በትላንትና በደካማ ጎኑ ተምረን በጠንካራ ጎኑ ደግሞ በማስቀጠል አንድ የሚያደርጉን ነገር ጠንካራ ጎኖቹን በመስራት ይኖርብናል። መደመር ትሩፋቶች በሀረሪ ክልል ከባህልና ከማህበራዊ እሴቶች አኳያ በሀረር ልክ እንደ ሀረር ስሟ የሀረር መቻቻልና የሰላም የአንድነት መሆኗን ከመደመር ጉዞ በኋላ ደግሞ ይህ እሴቶቹ እንዲጠናከሩ አድርጎታል ማለት ነው። ቀጣይም እንዲጠናከር ማድረግ አለብን ለማለት ነው።
በሀገራችን እጅግ በጣም ብዙ ዘርፈ ብዙ እሴቶችን እንዳሉን አሳይቶናል። ስኬቶችም ተመዝግበዋል። የማይካዱ ተጨባጭ የሆኑ ለውጦችንም ለማየት ችለናል። በሁሉም ዘርፎች ማለት ይቻላል። በዛኑ ልክ ደግሞ ተግዳሮቶችም እንዳሉብን ማየት ይቻላል። የኑሮ ውድነትም በሰፊው አለ። የሕግ የበላይነት እጦት በሁሉም የህብረተሰብ ክፍሎች በስፋት ይታያል፣ ይነሳል። የጸጥታ ችግሮች በተለያዩ አካባቢዎችም ይስተዋላል። ምንም እንኳ ሀረር ከዚህ አኳያ ሲታይ በአንጻራዊነት ጥሩ ነን ብለን ብንልም እንደ ሀገር ግን ብዙ የተሸከምናቸው እዳዎች አሁንም አሉብንና ይህንን internal የሆነ dynamics ኡን ወይም ጫናውን ከመደመር ጉዞ አኳያ ያስቀመጣቸው መፍትሄዎች አሉት ወይ? የመደመር ትውልድ ለምሳሌ ከጎረቤት ሀገሮቻችን ጋር ያለንን ግንኙነት ከማሳለጥ አኳያ ምን ምን positive የሆኑ contribution ኦችን ይዞ መጥቷል? ስለዚህ የወል ትርክታችንን ማጎልበት፣ ማዳበር፣ ለትውልዱም ለተማሪዎቻችን ማስተማር ማሳወቅ መቻል አለብን። በዛው ልክ ደግሞ አሁን የምንከተለው የፌዴራል ስርዓትም ስላለን በዚህ በመደመር ትውልድ ወይም የመደመር መንገድ ላይ እየገጠሙን ወይ ልጆቻችንን ልናስተምር የምንችልበት መልካም እሴቶቻችን አሉ ወይ? እርግጥ ነው የወል ትርክታችንን ማዳበር ማጎልበት ግዴታችን ነው። በዛኑ ልክም ባይሆን አነስ ባለመልኩ ግን ትውልዱ መማር ያለበት የራሱን ባህል፣ ቋንቋ እንዲያውቅ የምንረዳበት መንገድ አለ ወይ? ሚዛኑን የምንጠብቅበት ሂደት አለ ወይ ለማለት ነው።
በቀረቡት ጥያቄዎችና አስተያየቶች ላይ ምላሽ ለመስጠት እንሞክራለን። በመደዳ እንሄዳለን እንደዚህ። እሺ፣ አቶ ጌቱ ቀጥል።
ኢኮኖሚ ጋራ ተያይዞ የተነሳው ኑሮ ውድነቱ አለ። ሽንኩርት ዋጋ ራሱ የተወደደበት ሁኔታ አለ። ስለዚህ በአንድ በኩል የኑሮ ውድነቱ እያለብን፣ በሌላ በኩል ደግሞ መንግስት እድገት አለ የሚለው የቱ ጋ ነው የሚለውን ትልቁ ችግር ያለው እነዚህ ምርቱን አለአግባብ የመጠቀም የመፈለግ የሌብነት ወይ ደግሞ ምርትን hoard የማድረግ የመያዝ በኮንትሮባንድ መልክ ምርትን የማውጣት ችግሮች በሀገራችን ውስጥ ይስተዋላሉ። እንግዲህ ከዘላቂነት ሁኔታ መፍትሄው ምንድን ነው? ምርትና ምርታማነትን መጨመር የግድ ነው ማለት ነው። ምርትና ምርታማነትን አሁንም በይበልጥ መጨመር ያስፈልጋል። ወደፊት በሙሉ አቅማችን ተባብረን ተጋግዘን እንዳንሄድ ያደረገን ትልቁ አንዱ ማነቆ ከሰላሙ ጋር ተያይዞ ያለው ነገር ነው። So ከሰላሙ ጋር ተያይዞ ያለው ነገር መንግስት የህግ የበላይነትን ለማክበር ብዙ ስራዎችን ከመንገድ ወጥቶ እየሰራ ነው ያለው። በተለያዩ ጊዜ በእርቀ ሰላም ጉዳዮቹ እንዲያልቁ የሰራንባቸው ስራዎች አሉ። ለምሳሌ በሰሜኑ የሀገራችን ክፍል የገጠመንን የእርስ በርስ ችግር በሰላምና በድርድር የቋጨንበት ሁኔታ አለ። ኦሮሚያ አካባቢ ያለውንም ችግር ለመፍታት በድርድር በሰላማዊ መንገድ ሰዎች ወደ ሰላም እንዲመጡ የተደረገበት መንግስት ከመንገድ ወጣ ብሎ ብዙዎችን ስራዎች የሰራበት ሁኔታ አለ። ነገር ግን መንግስት ሰላም ስለፈለገ ብቻ፣ አንድ አካል ሰላም ስለፈለገ ብቻ ሰላም ይረጋገጣል ማለት አይደለም። ስለዚህ መንግስት እነዚህን ነገሮች አሁንም በዚህም እዛም የሚታዩ ችግሮችን የመንግስት ምርጫ ወይ ደግሞ እንደ ፓርቲያችንም በመደመር እሳቤ የምንሄድበት ችግሮቻችንን በድርድር፣ በመደማመጥ፣ በመነጋገር መፍታት አለብን። ጠመንጃ ለችግሮቻችን መፍትሄ ሊሆን አይችልም በጭራሽ። በጡንቻ ወይ ደግሞ በጉልበት ወይ ደግሞ በጠመንጃ ስልጣን ሊገኝ አይችልም። ይሄኛው መስመር፣ ይሄኛው በር ተዘግቷል። ስለዚህ በሰላማዊ መንገድ በድርድሩ ተነጋግረን ችግሮቻችንን እኛው እንፍታ በሚል መንግስት እየሰራ ያለበት ሁኔታ ነው ያለው። ከአጎራባች ከዲፕሎማሲያችን ጋር ተያይዞ ያለው ምንድን ነው አሁን ልንል የምንችለው? ከኤርትራ ጋር፣ ከጅቡቲ ጋር፣ ከሶማሌ ጋር ተያይዞ ተብሎ የተነሳው እንግዲህ ዋናው መያዝ ያለበት ጉዳይ ምንድን ነው? እኛ እንደ ሀገር የመደመር እሳቤው ከጎረቤታችን ጋራ ከየትኛውም ሀገር በላይ፣ ከሩቅ ሀገሮች በላይ እኛ ከጎረቤታችን ጋራ በሰላማዊ መንገድ የጋራ ጥቅሞቻችንን ለማሳካት ባለን ሀብት ሁሉ፣ ባለን ሀብት እውቀት በጋራ ተጠቅመን በጋራ የመልማት፣ በጋራ የማደግ አካሄድን ነው የመደመር እሳቤ ይዞ እየሄደ ያለው። ከዚህ ጋር በተያያዘ እንግዲህ በሀገራችን ለራሳችን ብቻም ሳይሆን ከራሳችን ውጪ ለጅቡቲ ውሃ እየሄደ ያለ መሆኑን ታውቃላችሁ። እኛ ሀገር የመብራት ችግር እዚህም እዛም ቢኖርም ያለንን ሀብት ለማካፈል ተብሎ የ electrification ለጎረቤት ሀገር መንግስታችን የሚሰጥበት ሁኔታ አለ። ነገሮችን በመነጋገር፣ ችግሮችን በመቀራረብ እየተፈታ ያለበት ሁኔታ ያለ ስለሆነ አሁን አጠቃላይ ከጎረቤቶቻችን ጋር ኢትዮጵያ ያለችበት ሁኔታ ሰላማዊ ነው ማለት ይቻላል ማለት ነው።
ተሳታፊዎች ጥሩ ጥሩ ሀሳቦች ነው ያነሳችሁት። ከአመራር ጋር በተያያዘ የተሻለ አፈጻጸም ያላቸው አመራሮች የሚበረታቱበት ስርዓት፣ እውቅና የሚያገኙበት ስርዓት ስለተዘረጋ እነዚህ የአመራር ልማት ላይ አስተዋጽኦ ያደርጋሉ የሚል እምነት አለኝና በዚህ ደረጃ ብትወስዱት የተሻለ ነው የሚል ነገር አለኝ። የመደመር ወይም የለውጡ መንግስት ለሀገራዊ ማንነትም ለብሔር ወይም ለብዝሃነትም እኩል እውቅና ነው የሚሰጠው። ሁለቱንም በአንድ ሚዛን ላይ ነው አስቀምጦ የሚንቀሳቀሰው። የነጠላ ትርክትም በየክልሎቹ በየራሱ ማህበረሰብ context ውስጥ የ grand narration ኑን በማይገዳደር መልኩ በተለይ ከብሔርተኝነት ጋር የተያያዙ ጉዳዮችን ጥንቃቄ ማድረግ ያስፈልጋል። ህብረ ብሔራዊነትና ብሔርተኝነትን ለይተን የምንይዝ ከሆነ ከሀገራዊ አንድነቱ ጋር አንድ ላይ ሚዛን ጠብቆ ይሄዳል። ከዛ ባሻገር የመደመር ትውልድ ከጀርባ የምታዩት ማለት ነው ራሱ ተጽፎ እንዴት ነው ቀጣዩን ትውልድ መቅረጽ ያለብን፣ እንዴት ነው ቀጣዩን ትውልድ ማብቃት ያለብን የሚለው ራሱ ሙሉ መጽሐፍ የተዘጋጀ ስለሆነ ከመደመር context አንጻር የተቀመጡ ጽንሰ ሀሳቦች አሉ። ሚዲያም ላይ እየተሰራ ነው ያለው። ይህም ከመደመር መጽሐፍ ጋር፣ መደመር ትውልድ መጽሐፍ ጋር አንድ ላይ የተያያዘ ነውና ከዛ አንጻር ይሄንን አጠቃላይ framework ኡን ብንይዝ የተሻለ ነገር ይሆናል ብዬ ስላሰብኩ ነው።
ብልጽግና በኮታ አያምንም፣ በ achievement ነው የሚለው ትክክለኛ አገላለጽ ነው እና በዛ መንገድ መውሰድ እንችላለን። ለዛም ነው በዚህ ወቅት ያጋጠሙ ፈተናዎች በመደመር እሳቤ ባይሆን ኖሮ ምን ይገጥመን ነበር የሚለው ነገር የምናነሳው ከዚህ አኳያ ነው የሚለውን ለማንሳት ነው። መደመር by association ነው፣ just competition ብቻ አይደለም። ስለዚህ ሀሳብ ይዋጣል፣ እዛም እዛ አብረን ይዘን የምንወጣበት እድል የሚያመቻች ስለሆነ እንግዲህ ያው ብቻችን መደመር በቂ አይደለም የሚል መልእክት የተላለፈ ይመስለኛል። መደመር አዲስ አይደለም፣ ሁላችን እዛ ውስጥ ነው ያለነው። ስለዚህ መደመር ኤክስፖርት ማድረግ አለብን ማለት ነው። መደመር ኤክስፖርት ማድረግ አለብን የሚል ነገር የተያዘ ይመስለኛል። ስለዚህ በእኔ በኩል I think ከጊዜ አኳያ ዋና ዋና address ማድረግ የሚፈልገው እነዚህ ናቸው።
ገና ጀመርን፣ ብዙም አልሄድንም። 55 መንገዶችን ነው የሰራነው። 360 መንገዶች አላት ጀጎል። እነኚህን አጠናክረን ስንሄድ ህብረተሰቡ ትልቁ ኃይላችን ነው የሚሆነው።
ህብረተሰቡን የማደራጀት በዚህ የአስተሳሰብ የወል ትርክቱን አስተሳሰብ እንዲገዛ በማድረግ ይዘን የሄደን ለውጡን የምናመጣበት ነው። ያለ ህብረተሰቡ በመንግስት ብቻ እነኚህ ነገሮች ተግባራዊ አይሆኑም እና በዚህ ትልቅ እንደ narration ይዘነው ሄደን የምናሳካው ተግባራት ይሆናሉ። በሂደትም ህብረተሰቡ እየተሳተፈ አመራሩም የበኩሉ ሚና እየተጫወተ sustainability ን እናረጋግጣለን የሚል ሀሳብ አለኝ። አመሰግናለሁ።
መደመር በነገራችን ላይ በጣም ጥልቅ ነው እሳቤው፣ በጣም deep ነው፣ ገና አልተረዳነውም። ስለዚህ በመድረክ ውይይትም በንባብም እውቀታችንን update ማድረግ ያስፈልጋል። ይህ ለውጥ የመጣው በርካታ ጫናዎች እያሉ ነው። አሁንም ፈተናዎች አሉ። የምንነጋገረው የምንማከረው እኮ ይሄ ስላለ ነው። እድገት አለ። ቀድሞ ከነበርንበት በጣም ተሻሽለናል። ለውጥ አለ። በሁሉም መለኪያዎች መሰራት ያለባቸው ብዙ ስራዎች እንዳሉ እናውቃለን። ግን ሂደት ነው እሱ። ሁሉም ነገር በአንድ ጊዜ፣ ሁሉም ችግር በአንድ ጊዜ አይፈታም። ሁለተኛ የክልላችንም የሀገራችንም ፖለቲካ ስክነትን ይፈልጋል። መደመር እሳቤ ነው። መደመር ጎዳናችን ነው፣ መንገዳችን ነው። መዳረሻችን ደግሞ ብልጽግና ነው። ባጭሩ መደመር የሀገር በቀል እሳቤ ነው። የሀገር በቀል እሳቤ ቢሆንም በሀገር ውስጥም በሌሎች ቦታዎችም ሊሰራ የሚችል እሳቤ ወይንም ፍልስፍና ነው። መደመር ሀገራችን ኢትዮጵያ ወደ ብልጽግና ማማ ሊያሻግር የሚችል እሳቤ ነው። ሀገራችን ኢትዮጵያን በሁሉም ዘርፎች ወደ ብልጽግና ማማ ሊያደርስ የሚችል እሳቤ ነው። በክልላችንም በዛው ደረጃ ነው። በክልላችንም እስካሁን የተነሱ ትሩፋቶች የዛው መገለጫዎች ናቸው። ስለዚህ የመደመርን እሳቤ መረዳት፣ ማወቅ የዕለት ተዕለት የተግባር መመሪያ ማድረግ አለብን። የዕለት ተዕለት የተግባር መመሪያ ማድረግ አለብን። በአጭሩ ለማንሳት ያክል ለውጡ ሀገራችንን ከብተናና ከእልቂት ያዳነ ነው። ሀገራችንን ከብተናና ከእልቂት ያዳነ። ሁለተኛ ብዙ ስኬቶችን ደግሞ አስመዝግበናል። የመጀመሪያው ስኬታችን ከፖለቲካ አኳያ ስንመለከተው የመሀል ፖለቲካ፣ የሀገራችን ፖለቲካ እንደምናውቀው ጽንፍና ጽንፍ ነው፣ ዳርና ዳር ነው። ፍጹም አንድ አይነትና ፍጹም ልዩነት የሚል ነው። የመሀል ፖለቲካ ደግሞ መሀል ላይ ነው። ኢትዮጵያዊ ማንነትና የብሔር ማንነት፣ የቡድን መብትና የግለሰብ መብት፣ የግል ዘርፍና የመንግስት መሀል ላይ ሚዛኑ የጠበቀ መርህ ነው የሚከተለው። ስለዚህ ከፖለቲካው አኳያ አንዱ ትሩፋት ተደርጎ ሊወሰድ የሚችል ይሄ ነው። እውነተኛ ፌዴራሊዝምን እውን ለማድረግ ቀድሞ ከነበርንበት የባይተዋርነት ስሜት ተላቀን የኢትዮጵያዊነት ስሜት እንድንላበስ ያደረገን፣ በሀገራዊ ጉዳዮች ላይ ከመሳተፍ አልፎ ውሳኔ ለመስጠት እድል ያገኘንበት አጋጣሚ ነው ለውጡ። ስለዚህ ቀድሞ ከነበረው አጋር ማለት ቀድሞ በነበረው ሁኔታ በሀገራዊ ጉዳዮች ላይ እኮ ፈጽሞ የዳር ተመልካች እንጂ እኮ ውሳኔ መስጠት እድል እኮ የለንም፣ አልነበረንም። አሁን በሀገራዊ ጉዳዮች ላይ ፖሊሲ በማውጣት፣ ሕግ በማውጣት፣ በአፈጻጸም ዙሪያ እንመክራለን በየደረጃው። ይሄ የለውጡ ትሩፋት ነው። ስለዚህ ቀድሞ የነበረው ዳር ድንበር ብቻ ይጠብቃል የሚባል የነበረው ማህበረሰብ አሁን ካለው ፖለቲካ አኳያ የመሀል ፖለቲካን እየተከተልን ስለመጣን ውሳኔ መስጠት እድላችንም ሰፍቶ ነው ያለው። በዚህ ደረጃ ማየት አለብን። ውህደቱ ከፍተኛ ጠቀሜታ አምጥቷል። በተለይም እንደ ሀረሪ ክልል ለውጡ ፖለቲካችንን የመርህ ፖለቲካ፣ የሀሳብ ፖለቲካ እንዲያደርግ ከማድረግ አኳያ ከፍተኛ አስተዋጽኦ አበርክቷል። ከኢኮኖሚ አኳያ ስንመለከት ሀገር በቀል የኢኮኖሚ ሪፎርም ነው ያደረግነው። ብዝሃ ዘርፍ፣ ብዝሃ ተዋናይ፣ ብዝሃ ተጠቃሚ የሚሉ መርሆችን ይዘን ነው ስንከተል የነበረው። ኢኮኖሚውን በተመለከተ ጥያቄዎች ቅድም ተነስተዋል። ግን ማወቅ ያለብን ሁለት ነገሮችን ላንሳላችሁ። የኛ ኢኮኖሚ፣ አንደኛ፣ የኛ ኢኮኖሚ በከፍተኛ ጫና ውስጥ ተፈትኖ ጫናዎችን የተቋቋመ ኢኮኖሚ ነው። Resilient የሆነ ኢኮኖሚ ማለት ነው። በሀገር ውስጥም በውጭም ሰው ሰራሽም ተፈጥሯዊም ከፍተኛ ጫናዎች ነበሩ። እነዛ ጫናዎችን መቋቋም እኮ ትልቅ አቅምን ይጠይቃል። ሁለተኛው የኛ ኢኮኖሚ ትልቁ ስኬት ዕዳ እያከማቸ ሳይሆን ዕዳውን እየከፈለ ያለ ኢኮኖሚ ነው። እስካሁን ከለውጡ በፊት በነበሩ ሂደቶች በአጠቃላይ ከፍተኛ ዕዳ በሀገራችን ላይ ተከማችቶ ነበር። የኑሮ ውድነት ችግር በአንድ በኩል ዓለም አቀፋዊ ተጽዕኖም አለው። International price፣ አንዳንድ ጊዜ ዓለም አቀፍ ዋጋ ጭማሪ እኮ አለ አይደል? ከእኛም አቅም ቁጥጥር ውጭ ሊሆን ይችላል። ግን አሁንም መስራት አለብን። ዲፕሎማሲ ጋር በተያያዘ እኛ የምንከተለው ዲፕሎማሲ ትብብርንና ትስስርን መርህ ያደረገ፣ ብሔራዊ ጥቅምን የሚያስከብር፣ ለዜጎች ክብር የሚሰጥ ዲፕሎማሲ ነው የምንከተለው። በዚህ ደረጃ ጅምር ስራዎች አሉ፣ የተገኙ ውጤቶችም አሉ። ብሪክስ አንዱ ነው። ሁለተኛ ደግሞ የባህር በር አማራጭም አለ። እነዚህን ስራዎች ስንሰራ ሁልጊዜ የምንከተለው የሰላማዊ አካሄድ፣ የሰላማዊ አማራጭ ሂደትን ብቻ ነው የምንከተለው። አንደኛ። ሁለተኛ ትብብርን፣ ወንድማማችነትን፣ እህትማማችነትን መነሻ ያደረገ ነው መርሃችን። ስለዚህ ከአጎራባች ክልሎች፣ ከአጎራባች ሀገሮች ያለን ነገር ሁልጊዜ መታየት ያለበት የአጎራባች ሀገራት ህዝቦች ወንድሞቻችን ናቸው። እንደ ክልል የጀመርናቸው ብዙ ስራዎች አሉ። የፖለቲካ ሪፎርም አካሂደናል። የተቋማት ግንባታ ጅምር ስራዎች አሉ። ካለው ጊዜ አኳያ በዝርዝር አልሄድም። ነገር ግን እንደ ክልል ከሰራናቸው መልካም ስራዎች መካከል አንዱ የጸጥታ ተቋማት ሪፎርም ነው። አሁንም ቢሆን ጠንካራ የሀገረ መንግስት አልገነባንም። ጠንካራ ተቋማት አሁንም አልገነባንም። ዘመን ተሻጋሪ በህግና በመመሪያ የሚሰሩ ተቋማት ያስፈልጉናል። እነዛን ተቋማት አሁንም መገንባት ከኛ ይጠበቃል። በመጨረሻ የእኛ ሚና ምን መሆን አለበት ነው። አንደኛ፣ የተጀመረውን ለውጥ ማስቀጠል የሁላችንም ሚና መሆን አለበት። አሁንም ፈተናዎች ያጋጥሙናል። ከፈተናዎቻችን መካከል አንዱና ትልቁ አሁንም ጽንፈኝነት ነው። የብሔር ጽንፈኝነት፣ የሃይማኖት ጽንፈኝነት አሁንም አለ። ያን መታገል ያስፈልጋል። ህዝቡ የሰላሙ ባለቤት መሆን አለበት። ህዝብ ለሰላምና ለህግ የበላይነት፣ ለፍትሃዊ ተጠቃሚነት መቆም አለበት። እነዚህን ፈተናዎች በጋራ መሻገር አለብን። ስለዚህ ድሎቻችንን ማስቀጠል፣ ቀሪ ስራዎቻችንን ደግሞ በጋራ የምንፈታበት ስርዓትና አውድ ሊፈጠር ይገባል ለማለት ያክል ነው።